ያው ሰሞኑን አጀንዳ አድርገን እያነሳ ነው ካለው የሃይማኖት ተቋማት ቦታ ላይ ሙስሊሙ ተራውን ጠብቆ ተቋሙን ሊያስተዳድር ይገባል የሚለው ቅሬታ ላይ አንዳንድ ሰዎች ሙስሊሞችም ሆኑ ሌሎች ባለማወቅ ወይም ጉዳዩን ባለመረዳት ምን ያስፈልጋል፣ ተቋሙ ይሄን ያክል ተጽዕኖ ፈጣሪ ተቋም አይደለም፣ ብዙም ትርጉም ያለው ስራ የሚሰራ አይደለም የሚል አይነት አቋም ሲያራምዱና የሚቀርበውን ጥያቄ ተገቢ እንዳልሆነ አድርገው ሲያጣጥሉ ተመልክቻለሁ። ይሄ ስህተት ነው ብዬ አምናለሁኝ። እንዲህ አይነት ስህተቶች የሚነሱት የተቋሙን ተምሳሌታዊም ሆነ ተቋማዊ ሚና በደንብ ካለመረዳት ይመስለኛል። ድርጅቱ በተለይ ደግሞ ከመንግስት ጋር ያሉ ግንኙነቶችን የሚያሳልጥ፣ የትኛውም ሃይማኖት ነክ ጉዳዮች ሲወጡ፣ ፖሊሲዎች ሲወጡ ወይም ችግሮች ሲፈጠሩ ከዛ ጋር በተያያዘ ከመንግስት ጋር የሚደራደር ተቋም ነው። ስለዚህ በአማኞች ህይወት ውስጥ በጣም ትልቅ ተጽዕኖ ይኖረዋል። ወደድንም ጠላንም አገሪቱ ለአዲስ ፖሊሲ ቢወጣ፣ ከእርስ በርስ ከሃይማኖቶች ጋር ያላቸውን ግንኙነቶች የተመለከቱ ነገሮች፣ ክስተቶችን ቢፈጠሩ፣ አዳዲስ ነገሮችን ቢመጡ፣ ሃይማኖቱን በጋራ ሁሉንም የሚያሳትፉ መድረኮች ሲመጡ የሀገሪቱን ሃይማኖቶች ወክለው የሚቀርበው ተቋም የሆነው እና ከዛ አንጻር በጣም ብዙ ስራዎች አሉ በዚህ ተቋም ላይ የሚሰሩ። ለዛም ነው ወይ ተቋሙ የሚሰራውን ነገር እንዲሁ ካለማወቅ ወይም በአጠቃላይ በጥቅሉ አሁን ላይ ያሉ ተቋማት ምንም ሚና የላቸውም ከሚል ጥቅል የማጥላላት ወይም የአቅልሎ የማየት ችግር ጋር የተያያዘ ነው። ከዛ ውጭ አንድ ተቋም እንበልና ብዙም ጥቅም የለውም ቢባል እንኳን ተምሳሌታዊ ውክልና ያለውን ቦታ አለመረዳት ሌላ ሁለተኛ ስህተት ነው የሚሆነው። በየትኛውም ሀገር ላይ ሃይማኖቶች ራሳቸው የሚወከሉበት ተምሳሌታዊ ኮታ አላቸው። ስለዚህ የትኛውም መድረክ ላይ የሚቀርብ፣ መድረክ ላይ የሚታይ፣ በአደባባይ የሚታይ ቦታ ሁሉ ውክልናቸውን የሚያጸድቁበት መንገድ ሊኖር ይገባል። Symbolic ቢሆንም እንኳን ሙስሊሙ ማህበረሰብ የሚወክል ተቋም ላይ ወይም ሌሎችንም ሃይማኖቶች ጭምር የሚወክል ተቋም ላይ የሙስሊሙ ዋና ተሳታፊነት፣ ተምሳሌታዊ ቦታ፣ ክብር መከበሩ ወደኋላ የሚባልበት ነገር አይደለም። በራሱ ይሄ ራሱ ሌላ እንኳን ስራ ባይሰራ፣ ስራ አይሰራም ይሰራል ሌላ ጉዳይ ነው። ባይሰራም እንኳን በዛ ተምሳሌታዊ ውክልና ቦታ ላይ ሙስሊሙ የሚገባውን ቦታ አግኝቶ አለመታየቱ ብቻውን ችግር ይፈጥራል። በራሱ ይሄንን አለማሰብ ሌላ ስህተት ነው ብዬ ነው የማስበው። ከዛ ውጭ የውክልና concept ንም ካለመረዳት የሚመነጭ ችግር አለ። እንግዲህ ይሄ ድርጅት አሁን በሙስሊሙ የመመራት ተራው ደርሶ ሳለ እንዳይመራ የፈለጉ አካላት ከምንድን መነሻ ነው ይሄንን የሚያደርጉት? ሙስሊሙ ማህበረሰብ የሚገባውን ክብር እየሰጡ ነው ወይ የሚለውን ስናስበው ሙስሊሙ ከዚህ እንዲርቅ መፈለጉ ብቻውን በራሱ ሙስሊሙ ላይ የተሰነዘረ ጥቃት እንደሆነ ተደርጎ ሊወሰድ ይችላል። ወይም የሙስሊሙ መብት የመንካት ድርጊት ተደርጎ ሊወሰድ ይችላል። ከዛ አንጻር ስናየው አንተ መብትህን የሚመለከት ነገር፣ አደባባይ የምትታይበትን ነገር መኖር የለበትም ብለው ሌሎች አካላት መብትህን ሲያሳጡ፣ አይ ብዙም ተጽዕኖ ፈጣሪ ተቋም ስላልሆነ ብለህ ወደኋላ የምትልበት መንገድ እጅግ በጣም የተሳሳተና አላግባብ የሆነ ድምዳሜ ላይ የሚያደርስህ ነው። ከዚህ አንጻር አሁን ላይ ከዚህም ከዚያም እየሰማናቸው ያላቸው ጉዳዩን የማጣጣልና ብዙም አስፈላጊ አጀንዳ እንደሆነ አድርጎ የማንሳት ጉዳዮች በጣም የተሳሳቱና ብዙም ጆሮ ልንሰጣቸው የማይገቡ ናቸው። በዚህ ጉዳይ ላይ መብታችንን እስከ ጥግ ድረስ ልንጠይቅ ይገባል። ጉዳዩን አጀንዳ ማድረግ ይገባል። ይህንን ቪዲዮ ከወደዳችሁት እንግዲህ like እና share በማድረግ ብዙ ሰዎች ጋር እንዲደርስ ማድረግ ትችላላችሁ። አመሰግናለሁ።